በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሞነ ሕማማት በዲያቆን ህብረት የሺጥላ ክፍል 2። ክፍል 1ን አቅርቤላችሁ ነበር። ያዳመጣችሁ አይመስለኝም። ያላዳመጣችሁ አዳምጡ። አሁን ክፍል 2ን አቀርብላችኋለሁ። ሰሞነ ሕማማት ክፍል 2። በነገራችን ላይ ዕለት ዕለት ሞቱን መናገር ማለት ሕማሙን ማሰብ ማለት ነው። መናገር በመጽሐፍ ቅዱስ አስተምሮ መሰረት ማሰብ ሆኖ የሚተረጎም ጊዜ አለ። ሰው የሚናገረው የሚያስበውን ነውና የልብ ሐሳብ በንግግር የሚገለጽ ስለሆነ መናገር የሐሳብ መግለጫ ወይም መዲና ነው። ማሰብ መነሻ ሲሆን መናገር መድረሻ በመሆናቸው አንድ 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 ይታያሉ። ከዚህ የተነሳ መጽሐፍ ቅዱስ ስለማሰብ ለማውሳት በልቡ እውነትን የሚናገር ይላል። መዝሙረ ዳዊት ምዕራፍ 14 ቁጥር 2። እስኪ መልስ ብላችሁ ጥቅሱን አስተውሉት። ልብ ያስባል እንጂ ይናገራልን? ነገር ግን መናገር ከማሰብ ጋር ያለውን ጥብቅ አንድነት ለማሳወቅ መጽሐፍ ቅዱስ ቃላቶችን በዚህ መንገድ አዘዋውሮ ይጠቀምባቸዋል። ሆነ ብሎ እንጂ በስህተት የተጻፈ እንዳልሆነ ልብ ይበሉ። ቤተ ክርስቲያን እነዚህ መጽሐፍ ቅዱስ ቃላት አክብራ በመያዝ ዘወትር በቅዳሴ ሥጋውና ደሙን እያዘጋጀች ንዜሁ ሞተከ እግዚኦ፣ አቤቱ ሞትን እንናገራለን ትላለች። አቤቱ ሞትን እንናገራለን ማለትም ሁለት አይነት አፈታት አለው። አንዱ ግልጽና ቀጥተኛ ሲሆን፣ ሌላው ሰው ስለ ሞት እናውጃለን ማለት ነው። ሁለተኛው ደግሞ በላይኛውም አንቀጽ እንደተረዳ ነው ሞትን እናስባለን ማለት ነው። ቅዱስ ጳውሎስ እንደተናገረው እዚህም ያለበት ሰው ካልሆነ በስተቀር እውነተኛ ክርስቲያን በልቡ ኢየሱስ ክርስቶስ እንደተሰቀለ ሆኖ ዘወትር ይመለከተዋል። ገላትያን ምዕራፍ 3 ቁጥር 1። የአምላካችን ሕማማት የምናስበው በቅዱስ ቃሉ መሰረት ዕለት ዕለት ወይም ዘወትር ነው እንጂ በዓመት ለአንድ ሳምንት ብቻ አይደለም። ለምሳሌ የረቡዕ ዓርብ አጽዋማት የሕማማቱ መታሰቢያ ናቸው። በአንድ ዕለት ውስጥ የተመደቡት 7 የጸሎት ክፍል ጊዜያት የሕማማቱ መታሰቢያ ሰዓታት ናቸው። እኩለ ሌሊት የተያዘበት፣ በማለዳ ለፍርድ የቆመበት፣ ሰልስት የተገረፈበት፣ እኩለ ቀን የተሰቀለበት፣ 9 ሰዓት ቅድስት ነፍሱን ከክብር ሥጋው በፈቃዱ የለየበት፣ ሰርክ ወደ መቃብር የወረደበት ሰዓታት በመሆናቸው ለሕማሙ መታሰቢያ ለጸሎት ጊዜያት ተመድበዋል። ይህም ብቻ አይደለም። ቤተ ክርስቲያን ከሕማማቱ ጋር ያልተዛመደ ስርዓት የላትም ማለት ይቻላል። ከበሮ፣ ጽናጽል፣ መቆሚያ ከሕማማቱ ጋር የተያያዘ ምሳሌነት አላቸው። ሁሉንም በዚህ ቦታ ማለት ጊዜ ይወስዳል። በምንዘምርበት ጊዜ ስናጨበጭብ በጥፊ መመታቱን፣ ስናሸበሽብ ደግሞ ወዲህ ወዲህ መንገላታቱን ወዘተ እያመለከትን ነው። ማህሌቱ፣ ቅዳሴው፣ ሰዓታቱ፣ ዑደቱ ሁሉ ሕማማቱን እንድናስብ የሚያደርጉ ናቸው። በአጠቃላይ ቅዱስ ያሬድ መጽሐፍ ዜማዎች፣ የዜማ ምልክቶች የኢየሱስ ክርስቶስ ሕማማት ለማሰብ በሚያግዝ መንገድ የተዘጋጁ ናቸው። የሕንጻተ ቤተ ክርስቲያን አሰራርም ሕማማቱን ያዘክራል። በውስጥና በውጭ እንዲሁም በጉልላቱ ላይ መስቀል ማኖር ሕማማቱን እንጂ ሌላ ምን ያሳስባል? ከዚህ በተጨማሪ በቤተ ክርስቲያን ሕማማቱን የሚያስቡ ቅዱሳን ስዕላት በየመልኩ ተስለው ይሰቀላሉ። ከዚህ ሁሉ በተጨማሪ ቤተ ክርስቲያን የጌታችን ሕማማት የምታስብበት ልዩ ሳምንትና ልዩ ስርዓት አላት። ወቅቱ የዐቢይ ጾም ጋራ ተያይዞ ባለው የመጨረሻው ሳምንት ሲሆን ሰሞነ ሕማማት ይባላል።
የሕማማት ሳምንት የሚታወቅበት ልዩ ስራ ደግሞ ጾም፣ ጸሎት፣ ስግደት፣ መጽሐፍ ማንበብ ሲሆን ይህንን ግብረ ሕማማት ይባላል። በሰሞነ ሕማማት ሊሰራ የሚገባው ስራ ማለት ነው። ይህንም ስርዓት ለማካሄድ የሚረዳው የቤተ ክርስቲያን መጽሐፍ እንደ ግብሩ ግብር ሕማማት ተብሏል። የጌታችን የመከራው መታሰቢያ እንዲደረግ መጽሐፍ ቅዱስ ትእዛዝ መሆኑን ከላይ አብራርተናል። ያ ደግሞ እንዲሁ በተዘፈቀደ የሚደረግ አይደለም። መጽሐፍ ቅዱስ ሁሉ በአግባብና በስርዓት ይሁን ይላልና አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40። ቤተ ክርስቲያን በግብረ ሕማማት መጽሐፍ መሰረት ሕማማቱን የምትዘክረው በዚሁ ምክንያት ነው። አሜን። ስለ ቃሉ የቃል ባለቤት ልዑል አምላካችን እግዚአብሔር ይክበር ይመስገን። አሜን። አዳምጣችሁ ከጨረሳችሁ like፣ subscribe፣ comment ማድረጉን እንዳትረሱ። ሰላማችሁ ባላችሁበት ይብዛ።